በጎንደር የጥምቀት በዓል ከሃይማኖታዊ ስነ ስርዓቱ ባሻገር ባህላዊ ክዋኔው ጥንታዊ ይዘቱን አለመልቀቁንና ኢትዮጵያውያን ከያሉበት ተሰባስበው በአብሮነት በማክበራቸው የተለየ ስሜት እንደፈጠረባቸው ገልጸዋል። የህብረተሰቡ አለባበስ፣ የጸጉር አሰራር፣ ሴቶች ለጌጥ የሚጠቀሟቸው ቁሶች፣ የወንዶችና የሴቶች ባህላዊ ጭፈራና ሌሎች ክዋኔዎች ጥንታዊ ይዘታቸውን የጠበቁና አስደሳች ናቸው ብለዋል። ወይዘሮ ሳራ እንዳሉት የሆቴሎችና ሌሎች የአገልግሎት መስጫ ተቋማት ለዲያስፖራው ማህበረሰብ እያሳዩ ያለው መልካም አቀባበልና መስተንግዶ የተለየ በመሆኑ መጠናከር አለበት።
ድሮ በእንትን ነበር የምናውቀው፣ በቴሌቪዥን ወይ ደግሞ በዘፈን ላይ ነበረ። ትክክለኛ በዘፈን የሰማነውን፣ በቴሌቪዥን ያየነውን ደስ የሚል ምኑ ቅርጹ ሁሉ ነገሩ ሳይቀየር እንደነበረ በማየቴ እጅግ በጣም ደስ ብሎኛል። በተለይ ደግሞ አሁን ባለንበት አካባቢ ሆቴል ይዘን በመጣንበት ሰዎቹ አቀባበላቸው፣ ከሰው ጋር ያላቸው ነገር፣ ለሀገራቸው የቆሙትና ደስ የሚል ነገር በቃ እኔ አይቼ አላቅም እንደዚህ አይነት ነገር፣ በጣም ደስ ብሎኛል።
ከአሜሪካን ሀገር ሲያትል የመጡት አቶ ያየራድ ዮሐንስ በበኩላቸው የትውልድ አካባቢው ጎንደር በመሆኑ የጥምቀት በዓል አከባበር ሃይማኖታዊና ባህላዊ ይዘቱን ጠብቆ በመከበሩ ተደስተዋል። አንዳንድ የውጭ መንግስታት በሀገራችን ባደረሱት ጫና የውጭ መገናኛ ብዙኃን በተከታታይ አሉታዊ ዘገባ ሲያሰራጩ እንደነበር አስታውሰው በዓሉን ከያለንበት ተሰባስበን በሰላም ማክበራችን ዛሬም የኢትዮጵያን አሸናፊነት ያሳያል ብለዋል። የአንዳንድ የውጭ መገናኛ ብዙኃን አሉታዊ ዘገባን ለመመከት ዲያስፖራ በሚኖርበት አካባቢ ተሰባስቦ የሚመክት ስራ በመስራቱ ውጤት እየተገኘ መምጣቱን አስታውሰዋል። የመንግስትን ጥሪ ተቀብለን ከውጭ ሀገር የመጣነው በሀገራችን የተሻለ ሰላምና መረጋጋት እየታየ ስለመሆኑ በማሳየት አሉታዊ እይታን ለማክሸፍ ነው ሲሉም አክለዋል።
የሚያደርገው ነገር ሀገራችን ላይ የነበረው በተለይ የውጭ ሀገራት ባደረሱብን ጫና ሀገራችን ላይ ጥሩ ነገር እንደሌለ በተለያዩ ሚዲያዎች ሲነገር ነበረ። ያ ልክ እንዳልሆነ፣ ሀገራችን ላይ ያለው ነገር ከውጭ ከሚባለው በተለየ ሰላም እንደሆነ፣ በተለይ አሁን ከቅርብ ጊዜ ወዲህ የተሻለ ሰላም እንዳለ ለመግለጽም ነው። እንግዲህ በአብዛኛው ዲያስፖራም ወደዚህ ጥሪ በተደረገለት መሰረት የመጣው።
ከዋሽንግተን ዲሲ የመጡት ወይዘሮ ሳባ ማሞ በበኩላቸው የጎንደር ቤተሰቦች ቢኖሩኝም እስከ ዛሬ መጥቼ በበዓሉ ላይ ባለመታደሜ ጸጸት አሳድሮብኛል ሲሉ ገልጸዋል። በየደረሱበት በተደረገላቸው መልካም አቀባበል ደስተኛ መሆናቸውን የተናገሩት ወይዘሮ ሳባ ወደ ጎንደር ሲመጡ ለመጀመሪያ ጊዜ መሆኑን አመልክተዋል። በጥምቀት በዓል አከባበር ላይ ባዩት ነገር ሁሉ ከመደነቅ ባለፈ በቀጣይ በየዓመቱ መጥተው በበዓሉ የመታደም ፍላጎት እንዳደረባቸው ነው የተናገሩት።
ምንም በቃል የለኝም። በጣም ነው ደስ የሚለው። የመጀመሪያ ጊዜ ነው እዚህ ስመጣ። አያቶቼ ከዚህ ናቸው። የእናቴ እናትና አባት እዚህ ነበሩ። መጥቼ አላቅም። እንዳጋጣሚ ሆኖ የመጀመሪያ ጊዜ ነው። በጣም ነው የወደድነው። በጣም የሚቻል ቢሆን በየአመቱ መምጣት።
አስተያየት ሰጪዎቹ ኢትዮጵያ ያላትን ተፈጥሯዊና ባህላዊ እሴቶች ለዓለም በማስተዋወቅ ከቱሪዝም ዘርፍ እንድትጠቀም መንግስት ለዘርፉ ትኩረት መስጠት እንዳለበት አመልክተዋል። ዲያስፖራውም የአገሪቱን መልካም ገጽታና እሴቶች በማስተዋወቅ የበኩሉን እንደሚወጣ አረጋግጠዋል። ዘንድሮ በጎንደር በተከበረው የጥምቀት በዓል ላይ በርካታ ዲያስፖራዎችና የአገር ውስጥ ጎብኚዎች መታደማቸው ተመላክቷል።